That there are only two genders, male and female.
እስቲ የእኛ ባለስልጣን ከትራምፕ ተማሩና ግብረ ሰዶምን ወጥታችሁ ተቃወሙ። ትራምፕ ተቃወመ፣ ጀግና ማለት ይሄ ነው። እኛ ህጉ አንቀጽ 629 ይከለክላል፣ ወንጀል ነው ይላል። ወጥተን መናገር ግን አልቻለም። በግብረ ሰዶም እርዳታ የምታድግ ሀገር የለችም። ግብረ ሰዶማውያን ከሚረዱን እርዳታ ምን አተረፈን? ወዳጄ፣ ጦርነት ከሚገል በላይ ግብረ ሰዶም የሚገል ይበልጣል። እንደ ትራምፕ አይነት መሪን እግዚአብሔር ያመጣና በአደባባይ ሲቃወም እናያለን። ወንድና ወንድ ሴትና ሴት ጋብቻ የለም። ትክክለኛ አባባል። ወየው ኢትዮጵያ፣ ምነው ግብረ ሰዶምን የሚቃወም ባለስልጣን ጠፋ? አዎ፣ ጭራ ዝንብ ማባረሪያ ነው። ግብረ ሰዶም ከዝንብ ያነሰ ነውና ይሄንን ከሀገራችን አባረን እናወጣለን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። ዛሬ እጅግ በጣም ደስ ብሎናል። ለዶናልድ ትራምፕ እግዚአብሔር ዕድሜና ጤና እንዲሰጠው እንመኛለን። ዛሬ የምናነሳው ሐሳብ አሜሪካን ላይ ስለታወጀው ዶናልድ ትራምፕ ከገባ በኋላ ግብረ ሰዶምን ድርጊቱን የተቃወመውን የደስታ መልእክታችንን እናስተላልፋለንና አብራችሁን እንድትቆዩ አደራ እንላለን።
As of today, it will henceforth be the official policy of the United States government that there are only two genders, male and female.
ይህንን መልእክት የምታደምጡ፣ ግብረ ሰዶምን የምትቃወሙ፣ ግብረ ሰዶምን የምትጸየፉ ውድ ኢትዮጵያውያን share፣ like፣ subscribe በማድረግ ለሌሎቹ በማካፈልና ቤተሰብ በመሆን አብረን ጸረ ግብረ ሰዶም ሆነን ግብረ ሰዶምን ድርጊቱን እንድንቃወም በፍቅር እጠይቃችኋለሁና ቆይታችሁ ከእኛ ጋር ይሆናል። እንደምታተርፉም ተስፋ አለኝ። ይህ እኩይ ድርጊት በእግዚአብሔር ዘንድ የተጠላ፣ ከሰማይ እሳትን ያወረደ፣ በሃይማኖት የተወገዘ፣ የጤና ጠንቅ የሆነ፣ በባህል አጸያፊ ድርጊት፣ እንስሳት እንኳን የማይፈጽሙት፣ እንስሳት እንኳን ተመሳሳይ ጾታ ግንኙነት አያደርጉም። አንዲት ውሻ ላይ ብዙ ውሻዎች ይረባረባሉ እንጂ ወንድ ውሻ ከወንድ ውሻ ጋር እንኳን አይገናኝም። ሴትና ወንድ የጾታ እጽዋቶች አላቸው። ባትሪ እንኳን positive እና negative ሲሆን ይበራል። ከተፈጥሮ ያልተማረ፣ ከእግዚአብሔር ሕግ ያልተማረ፣ ተመሳሳይ ጾታ ግንኙነትን እግዚአብሔር አጥብቆ የሚጠላው፣ ይገደሉ ደማቸውን በላያቸው ላይ ይሁን ብሎ እግዚአብሔር የተናገረ፣ በሎጥ ዘመን ከሰማይ እሳት አውርዶ ሰዶም፣ ገሞራ፣ አዳማ፣ ሲባማና ሲባዩን አምስቱን አውራጃዎችን ያጠፋ፣ ኃጢአቱ እንኳን ስም ያላገኘለት እግዚአብሔርን የሚያሳዝን ድርጊት ስለሆነ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው እንዳለ ማኅቶተ ቤተ ክርስቲያን ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ከእንስሳት ያነሱ ያለ እጅግ ነውር፣ እጅግ እኩይ የሆነ ተግባር በዓለም ላይ እንዲስፋፋ እየተደረገ ድርጊቱ እኛም ሀገር ላይ እጅጉን መልኩን ለውጦ ትውልዱን እያጠፋ ይገኛል። ይህ ግብረ ሰዶም አንዱ የኢሉሚናቲ አካል ወይንም የጨለማው አበጋዝ አካል ነው። ብዙዎች ስለ ኢሉሚናቲ አካሄድ አልተረዱትም። ይሄ ድብቁ ዓለም World Secret Society የተባለው የዓለሙ ድብቁ ማህበረሰብ፣ የጨለማው አበጋዝ፣ መጽሐፍ ቅዱስ የሰይጣን ማህበርተኞች የሚላቸው አዳም ዊሻውት ግንቦት 1 1776 ከመሰረተው ጀምሮ ትውልድን እያጠፋ ያለ ድርጊት ነው። ግብረ ሰዶም አስቀድሞም በሎጥ ዘመን የነበረ 3000 ዓመታትን ያስቆጠረ ነው። ይህ እኩይ ድርጊት ከእግዚአብሔር ክብር የሚያሳንስ፣ አይነቱን እየቀያየረ እየመጣ በርካቶችን የወሰደ የዘመኑ መቅሰፍት ነው። ይህ ድብቁ ዓለም ከሚያራምዳቸው ነገሮች አንዱና ዋነኛው የዓለምን ሕዝብ ጥቂት አድርጎ ጥቂት የበለጸጉ፣ ጥቂት ሀብታሞች፣ ባለሀብቶች እንዲኖሩ ማድረግ ነው። መጽሐፍ ቅዱሱ ሳይቀር Gospel Bible እንዲሆን የተፈለገው፣ Prosperity Bible እንዲሆን የተፈለገው፣ Prosperity Gospel እንዲሆን የተፈለገው፣ ሃይማኖቱ ራሱ የብልጽግና ሃይማኖት እንዲሆን የተፈለገው፣ ዓለም ላይ ካሉት ከ8 ቢሊየን ሕዝብ በላይ ከ1 ቢሊየን በታች ሕዝቡን ለማድረግ ትልቅ አጀንዳ በጀት ተበጅቶለት፣ የተማሩ ሰዎች ተመድቦለት በዓለም ላይ ስራ እየተሰራ ነው ያለው። ህዝቡን እንዴት ነው የሚያሳንሱት ቢባል አንዳንድ ነጥቦችን ልንገራችሁ። አንደኛው ነጥብ ጦርነት ነው። በጦርነት ምክንያት የዓለም ህዝብ ቁጥር እንዲቀንስ ማድረግ ነው። በተለይ ክርስቲያኖች ላይ ጦርነቶች እንዲበረክቱ ማድረግ ነው። ሀገራችን ላይ ያለው ውጊያ አንዱ የዚህ መሳሪያ ነው። ባለማህተቦቹ ናቸው የሚሞቱት። በትግራዩ ጦርነት ብንመለከት ባለማህተቦቹ ሞተዋል። አሁንም አማራ ክልል ብንመለከት ብዙ ባለማህተቦቹ ሞተዋል። ሌሎቹ አልሞቱም ማለት ግን አይደለም። ዋናው ዓላማ ክርስቲያኖችን መቀነስ፣ የህዝብ ቁጥር መቀነስ፣ በጦርነት ምክንያት ለሁለት የተለያዩ ክፍሎች መሳሪያ በመስጠት፣ ገንዘብ በመስጠት፣ ዶላር በመስጠት፣ ድሮን በመስጠት ማጋደል፣ ህዝብ ቁጥር መቀነስ ነው። የድብቁ ዓለም አጀንዳ አንደኛው በጦርነት ምክንያት ህዝቡ መቀነስ ነው። ሁለተኛው የሰው ልጅ እንዳይወልድ ማድረግ ነው። መርፌ እንዲወጉ ማድረግ፣ መከላከያ እንዲጠቀሙ ማድረግ፣ ሴቶችን ማምከን፣ ነፍሰ ጡር የሆኑት ደግሞ እንዳይወልዱ እንዲያስወርዱ ማድረግ፣ ውርጃን መደገፍ። ይሄ የድብቁ ዓለም አሰራር ነው። ለምን? የሰው ቁጥርን መቀነስ። ሶስተኛው ህዝቡን በጤና መግደል ማለት ነው። በበሽታ መግደል፣ የተለያዩ ቫይረሶችን በመልቀቅ በሽተኛ ህመምተኛ እንዲሆን ማድረግ ነው። አስተውላችሁ ከሆነ ከዚህ በፊት ሰምተን የማናቀውን የበሽታ አይነት አሁን እየሰማን አይደለምን? ካንሰር በፊት ኢትዮጵያ ውስጥ የለም። ዛሬ የአጥንት ካንሰር፣ የጡት ካንሰር፣ የምን ካንሰር፣ የአንጀት ካንሰር፣ ካንሰር ካንሰር ሆነዋል። የፀሐይ ብርሃን ችግር ቫይታሚን ዲ ብሎ ይመጣል። የተለያዩ ህመምተኞች አልጋ እስኪያጡ ድረስ ሆስፒታል አልጋ የለም፣ ጸበል ቦታ የለም። ህዝቡ እስኪጨነቅ ድረስ ህመምተኛ ማድረግ ነው። በምግብ ህመምተኛ እንዲሆን ማድረግ፣ በሚበላው በሚጠጣው ህመምተኛ እንዲሆን ማድረግ፣ organic የሆኑ የተፈጥሮ ነገሮች እንዲጠፉ ማድረግ። በህመም ምክንያት ብዙዎቹ እንደ ቅጠል ረግፈዋል። መድኃኒት በሌለባት ሀገር፣ ሕክምና እንደ ልብ በማይገኝበት ሀገር በቀላል በሽታ እንዲሞቱ ማድረግ ነው። ሌላው የድብቁ ዓለም ዓላማ በቁሙ መግደል ነው። ሱሰኛ በማድረግ፣ የዘፈን ሱሰኛ፣ የኳስ ሱሰኛ፣ የመጠጥ ሱሰኛ፣ የቁማር ሱሰኛ፣ የቃሚ የአጫሽ ሱሰኛ በማድረግ፣ የቴክኖሎጂ ሱሰኛ በማድረግ ተንቀሳቃሽ ሬሳ ማድረግ ነው። በመጽሐፍ ቅዱስ አባቴን ቀብሬ ልምጣ ሲል ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸዋል አምላካችን። ተቀባሪው ሙት፣ ቀባሪው ሙታን። ዛሬ ወጣቱን ተቆጣጥረውታል። በተለያየ ሱስ፣ በአደንዛዥ ሱስ፣ በሺሻ ተቆጣጥረውታል። በቁሙ ገለውታል። ምንም መስራት የማይችል፣ ከተቀበረው በላይ በሕይወት ካለው በታች የኖረ የሆነ ሕይወት እንዲኖር አድርገውታል። ይሄ የድብቁ ዓለም አሰራር ነው። ሌላው ግብረ ሰዶም ነው። ግብረ ሰዶም መዋለድ ስለማይችሉ ወንድና ወንድን ሴትና ሴትን ማጋባት ነው። በ2001 ዓ.ም. እንደ አውሮፓውያን ዘመን አቆጣጠር የመጀመሪያውን የግብረ ሰዶምን ጋብቻ የፈቀደችው ኔዘርላንድስ ወይንም ሆላንድ ናት። አምስተርዳም ላይ ይህንን እኩይ ድርጊት በርካቶች እንዲደግፉት ለማድረግ ያልተደረገው ነገር የለም። ሀያሉ አሜሪካን በኦባማ ጊዜ በሕግ እንድታጸድቅ ተደረገ። አስቀድሞ ግን በጣም ብዙ ጥረቶች ነበሩ። ሳን ፍራንሲስኮ ላይ rainbow ን እስኪፈለሰፍ ድረስ፣ የእነሱ መገለጫ አርማቸው እስኪፈለሰፍ ድረስ ጥረው ነበረ። ነገር ግን አልተሳካላቸውም ለረጅም ጊዜ። የሰይጣን መልእክተኛ የሆነው ኦባማ ግን በሱ ዘመን ግብረ ሰዶም ሕጋዊ እንዲሆን ጥረት አደረገ። ከእግዚአብሔር ጋር የሚያጣላው ተግባር እንዲፈጸም የእሱ እንቅስቃሴ፣ የእሱ መመረጥ ኢትዮጵያ ውስጥ ላሉት የግብረ ሰዶምን ዓላማ ለሚያራምዱት ታላቅ የምስራች ነበር። ባይደንም ያንን ነበር የሚከተለው። የእነሱ ፓርቲ አጠቃላይ ይሄን ነበር የሚከተለው። ዛሬ ግን የግብረ ሰዶም መዶሻ የሆነ ትራምፕ መጣላቸው። ግብረ ሰዶምን የሚጸየፍ ትራምፕ መጣላቸው። ሌላውን የፖለቲካ አመለካከቱን ባላቅም፣ አንዳንዱንም ባልደግፍ፣ ይሄንን ግን ግብረ ሰዶምን በተመለከተ የሚወስደው አቋም ትክክለኛ ስለሆነ ነበር ያን ጊዜም ትራምፕን ምረጡት ብለን በሚዲያ የተናገርነው። አዎ፣ ትራምፕ ሲመረጥ ከሞት የተረፈው ትራምፕ፣ ፊላዴልፊያ ላይ እግዚአብሔር ያተረፈው ትራምፕ የመጀመሪያ ተቀዳሚ ስራው ያደረገው ግብረ ሰዶም ድርጊትን መቃወም ነበር። ወንድና ወንድ ሴትና ሴት ጋብቻ የለም። ትክክለኛ አባባል። እግዚአብሔር ወንድና ሴት አድርጎ ነው የፈጠረው። ለአዳም ሔዋንን እንጂ አዳምን አልፈጠረም። Transgender የለም አለ። Gender የኛ መገለጫ አይደለም። LGBTQ የሚያመጡት ነው። እኛ የምናውቀው sex ነው። SEX ጾታ sex የሚል ነው። አንዳንድ ቦታ gender እየተባለ እየተጻፈ ነው ያለው። Exclusive የሚል፣ ሁሉን አካታች በሚል ያመጡት አሰራር ትክክል እንዳልሆነ ነገረ። እኛ አካታች የሚባለው አይናቸው የማያይ፣ አካለ ስንኩል፣ ነፍሰ ጡር፣ የተቸገሩትን ነው እንጂ ግብረ ሰዶምን LGBTQ ን አይደለም። ዛሬ ኢትዮጵያ ውስጥ በከፍተኛ ደረጃ እየተስፋፋ ይገኛል። ሀይ የሚል ስለጠፋ፣ የሚገስጽ ስለጠፋ comprehensive sexual education በስፋት እየተሰጠ ነው ያለው። ዛሬ ትራምፕ ግን ግብረ ሰዶማያንን አንገት የሚያስደፋ፣ አሜሪካን ላይ ላሉት አይደለም፣ ዓለም ላይ ላሉት ግብረ ሰዶማውያን አንገታቸውን እንዲደፉ፣ ቅስማቸው እንዲሰበር ነው ያደረገው በፊርማው። ልናመሰግነው ይገባል። ጠንካራ ነው። በግብረ ሰዶም ላይ ያለው አቋም የተናገረውን ነው እየፈጸመ ያለው። Military ው ሳይቀር ጾታቸውን የቀየሩ እሱ እንደማይቀበላቸው ነው የተናገረው።
Get transgender out of the military and out of our elementary schools and middle schools and high schools.
አዎ፣ ፑቲን፣ የሩሲያው ፕሬዝዳንት ፑቲን፣ ሃይማኖት የሚያከብረው ፑቲን፣ ጥምቀትን የሚጠመቀው ፑቲን፣ መስቀል አማትቦ የሚሳለመው ፑቲን ግብረ ሰዶምን በአደባባይ ነው የተቃወመው። በአደባባይ። የአፍሪካ ሀገራት የዩጋንዳው መሪ እነ ሙሴቬኒ፣ የዚምባብዌ መሪ ሮበርት ሙጋቤ ግብረ ሰዶምን በአደባባይ ነው የተቃወሙት። ወየው ኢትዮጵያ፣ ምነው ግብረ ሰዶምን የሚቃወም ባለስልጣን ጠፋ? የሃይማኖት ሀገር ኢትዮጵያ፣ የታሪክ ሀገር ኢትዮጵያ፣ የባህል ሀገር ኢትዮጵያ፣ የማንነት ሀገር ኢትዮጵያ፣ በአፍሪካ ቅኝ ግዛት ያልተያዘች ብቸኛ ሀገር ኢትዮጵያ፣ የድል ቀን እንጂ የነጻነት ቀን የሌላት ኢትዮጵያ፣ በዓለም ላይ ላሉት ለጥቁሮች ተምሳሌት የሆነች ሀገር ኢትዮጵያ፣ ለፓን አፍሪካኒዝም መመስረት ትልቁ ምክንያት የሆነች ኢትዮጵያ፣ የማትንበረከከው ኢትዮጵያ፣ ቅርስ ያላት ኢትዮጵያ፣ በዓለም ላይ የራሳቸው ፊደልና ቁጥር ካላቸው ሶስት ሀገራት አንደኛዋ የሆነችው ኢትዮጵያ፣ ለኢየሱስ ክርስቶስ ሰብአ ሰገል ካቀረቡት አንዱ ኢትዮጵያዊ ባዜን የሆነባት ሀገር ኢትዮጵያ፣ የነ ተክለ ሃይማኖት ሀገር ኢትዮጵያ፣ የነ ክርስቶስ ሰምራ የዘጠኙ ቅዱሳን መሸሻ ኢትዮጵያ፣ የነ ገብረ መንፈስ ቅዱስ መጥተው 100 ዓመት እንዲጸልዩባት የተደረገባት ሀገር ኢትዮጵያ። ባለስልጣናት ምነው ወጥቶ ግብረ ሰዶምን መቃወም አቃታቸው? ትውልድ ጨራሹን የጤና ጠንቁን ምነው መቃወም አቃታቸው? ቤተ እምነቶች ወጥተው በአደባባይ ይሄ ነውር ነው ባካችሁ ብለው ትውልዱን ማስተማር ለምን አቃታቸው? በሚዲያቸው፣ በአውደ ምሕረታቸው፣ በመስጊድ፣ በ church ውስጥ ለምንድን ነው ጎልቶ ማስተማር ያልተቻለው? ሀያላን የተባሉት ሀገራት በአደባባይ ተቃወሙ፣ በተግባር ማሳዩ። አፍሪካውያንም እንደዚሁ አደረጉ። ምነው እኛ ኢትዮጵያውያን፣ ምነው የጀግኖቹ ሀገር ኢትዮጵያ፣ የስልጣኔ ምንጭ ኢትዮጵያ ግብረ ሰዶምን መቃወም አቃታት? ለእርዳታ ተብሎ፣ ለገንዘብ ተብሎ፣ ለጥቅም ተብሎ ትውልድን መሸጥ፣ ትውልድን መጨረስ፣ መርገምትን ማምጣት፣ ቋንቋችን ባቢሎን ሆኖ ተደበላለቅን፣ ተፋጀን፣ ተጋደልን። ምን አተረፍን? ግብረ ሰዶማውያን ከሚረዱን እርዳታ ምን አተረፍን? ኑሮ ውድነቱ እንደሆን ጨምሯል። መገዳደሉ እንደሆን ጨምሯል። መፈነቃቀሉ እንደሆን ጨምሯል። ምንድን ነው ያተረፍነው? የኃጢአት ገንዘብ፣ የበደል ገንዘብ፣ የክፋት ገንዘብ ስለሆነ እኮ ነው። እርዳታቸው ጥንቅር ብሎ ይቅር፣ በረከትን አያመጣም መርገምትን እንጂ። በግብረ ሰዶም እርዳታ የምታድግ ሀገር የለችንም። የትኛው ሚኒስትር ነው ወጥቶ የሚቃወመው? የትኛው መሪ ነው ወጥቶ የሚቃወመው? ገንዘብ ይቀራላ፣ እርዳታ ጥቅም ይቀራላ። ቤተ እምነትን ፈሪ በመሆን በመፍራት ከአንድ ቀን ከሁለት ቀን ውግዘት የዘለለ ምንም ስራ አልሰራችሁም። ምንም በተለያየ ነገር ትውልዱ ተወሰደ። ትውልዱ እየጠፋ እያለ፣ ትውልዱ እየመከነ እያለ ዝም ብላችኋል። ደፋሩ ትራምፕ ግን በሰለጠነችው ሀገር አሜሪካ፣ ሀያል በተባለችው ሀገር አሜሪካ፣ ግብረ ሰዶማውያን እንደፈለጉ በሚፈነጩባት ሀገር አሜሪካ፣ ተናገርከኝ ብለው ግብረ ሰዶማውያን abuse አጠቃኸኝ ብለው በሚያሳስሩባት ሀገር አሜሪካ፣ ትምህርት ሕፃናት ሳይቀሩ እንዲማሩ በተገደዱባት ሀገር አሜሪካ፣ ሕጋዊ ጋብቻ በተፈቀደባት ሀገር አሜሪካ፣ ወንድና ወንድ ሴትና ሴት እንዲጋባ ተፈቅዶባት ባላት አሜሪካ፣ transgender ጾታዊ ቅየራ በተፈቀደበት ሀገር አሜሪካ ትራምፕ አይሆንም አለ። ትራምፕ ተቃወመ። ጀግና ማለት ይሄ ነው። እኛ ሕጉ አንቀጽ 629 ይከለክላል፣ ወንጀል ነው ይላል። ወጥተን መናገር ግን አልቻልንም። በተፈቀደበት ሀገር የተፈቀደበትን ሕግ ሰበረ። የእግዚአብሔርን ሐሳብ ተቀበለ። እግዚአብሔር የሚቃወመውን እንቃወማለን። እግዚአብሔር የሚጸየፈውን እንጸየፋለን። እግዚአብሔር የሚጠላውን እንጠላለን። ግብረ ሰዶምን እግዚአብሔር ይጸየፈዋል። እግዚአብሔር አይወደውም። እግዚአብሔር መዓትን ያወርድበታል። እኛ ሀገር ግን እስቲ ምንድን ነው የመጣብን? በጎ ነገርን አይተናል። ከቀዳማዊ ኃይለ ሥላሴ በኋላ ኢትዮጵያ ውስጥ ያሉት ነገሮች በሙሉ እንዴት ነው እየታየን ያለው? 50 ዓመት በላይ ጦርነት፣ በየጊዜው ኑሮ ውድነት፣ በየጊዜው ለቅሶ፣ በየጊዜው ሞት። ግብረ ሰዶም በተስፋፋ ቁጥር እኛ ሀገርም መከራው እየተስፋፋ መጣ። መመለስ ብቻ ነው ወደ እግዚአብሔር የሚያዋጣን። ግብረ ሰዶምን በአደባባይ መቃወም ይሄ የእኛ ድርጊት አይደለም። ይሄ የኢትዮጵያውያን መገለጫ አይደለም። ይሄ የእኛ ማንነት አይደለም፣ ስብዕናችን አይደለም፣ ታሪካችን አይደለም ብለን ዘመናዊ ቅኝ ግዛትን ልንቃወም ይገባል። አውሮፕላን ሳይበርብን፣ ቦምብ ሳይወረወርብን፣ ጠላት ሳይወረን እኛ እጃችንን ሰጠን። ሱሪ ዝቅ አድርጎ መሄድ ተጀመረ። አጓጉል ድርጊቶች መደረግ ተጀመረ። ማበረታቻ አንዳንድ ንግግሮችን እንናገራለን። ይሄ ከኛ ይወገድ፣ እስቲ የእኛ ባለስልጣን ከትራምፕ ተማሩና ግብረ ሰዶምን ወጥታችሁ ተቃወሙ። በኢትዮጵያ አይሰራም በሉ። ድርጊቱን አጥፉልን ከኢትዮጵያ። አጸያፊ የሆነውን ነገር አጥፉልን። ልጆቻችን ቢያንስ ይትረፉ። ከጦርነት ልጆቻችን ይትረፉ። ከስደት ልጆቻችን ይትረፉ። ባቢሎን ከሚሆን ቋንቋ ልጆቻችን ይትረፉ። ከኑሮ ውድነት ልጆቻችን ይትረፉ። በእኛ እስቲ ይብቃ፣ እንቃወመው። ዝምታ እኮ መደገፍ ነው። አንዳንዶች ስለ ግብረ ሰዶም ማውራት ግብረ ሰዶምን ማስፋፋት ነው የሚል ከንቱ ንግግር የሚናገሩ አሉ። እንደነ ዋልታና ፋና ደግሞ አንዘግብም የሚለው አሉ። ዓለም ግን የትራምፕን ንግግር ዘገበ። ዓለም ዘገበ። እግዚአብሔር ሰው አለው ያስነሳል። እግዚአብሔር ቀናይ ነው። ቀናተኛው አምላክ ይነሳል። ለኢትዮጵያም የሚዋጋ፣ ግብረ ሰዶምን የሚቃወም፣ ትውልዱን የሚታደግ ያስነሳል። ግብረ ሰዶምን የሚጸየፍ፣ እኩይ የሆነውን ተግባር የሚጠላ ባለስልጣንን ያስነሳል። እግዚአብሔር ቀን አለው። አዎ ያስነሳል። ድህነት አያንበረክከንም፣ ማጣት አያንበረክከንም፣ ጦርነት አያንበረክከንም። ወዳጄ ጦርነት ከሚገል በላይ ግብረ ሰዶም የሚገል ይበልጣል። ጦርነት ተዋግተን ተዋግተን አንድ ቦታ እናቆማለን። ይሄን ያክል ሰው አለቀ ሊባል ይችላል። ግብረ ሰዶም ግን ትውልድ ነው የሚያልቀው። የማያባራ የማይቆጠር ቁጥር ነው የሚያልቀው። ሰው ከእግዚአብሔር ጋር ተጣልቶ ሰላም የለም። ከእግዚአብሔር ጋር ተጣልቶ በረከት ረድኤት የለም። ከእግዚአብሔር ጋር ተጣልቶ በጎ ነገር ማግኘት የለም። ከሰማይ መና አይወርድልንም። እሳት የሆነ ዝናብ ይወርድብናል። በረዶ ሊወርድብን ይችላል። መዓት ሊወርድብን ይችላል። ከዚህ ድርጊት እንውጣ። የታዩ ምልክቶች የኃጢአታችን ድምር ውጤት እንደሆነ አውቀን ከዚህ እንውጣ፣ ንስሐ እንግባ። ስለ ኢትዮጵያ ዝም አንልም። ትውልድን ከግብረ ሰዶም እንታደግ ማህበር ማንም የማይደግፈው፣ ቤተ እምነትም ቤተ መንግስትም የማይደግፈው፣ ባለሀብት የማይረዳው ማህበር ነው። ለምን? ግብረ ሰዶምን ስለተቃወመ። ብንደግፍ ኖሮ መኪና ይሰጠናል፣ ቢሮ ይሰጠናል፣ ገንዘብ በጀት ይኖረን ነበር። ግን አላደረግነውም፣ አናደርገውምም። እንደ ትራምፕ አይነት መሪን እግዚአብሔር ያመጣና በአደባባይ ሲቃወም እናያለን። ስለዚህ ስለ ኢትዮጵያ ዝም አንልም ማህበር ትራምፕ የወሰደውን አቋም ይደግፋል። አንበሳ ይለዋል፣ ጀግና ይለዋል። ግብረ ሰዶም ላይ የወሰደውን አቋም፣ transgender ላይ የወንድና ወንድ ጋብቻ፣ የሴትና ሴት ጋብቻን ፊት ለፊት የተቃወመውን ትራምፕን ያመሰግናል። በግላችንም በሚዲያችንም እናመሰግናለን። እባካችሁ እናንተ ኢትዮጵያውያን በዚህ ነውር ውስጥ ያላችሁ፣ በዚህ ክፉ ድርጊት ውስጥ ያላችሁ፣ በዚህ እኩይ ድርጊት ውስጥ ያላችሁ፣ በዚህ ከሰማይ እሳት በሚያወርድ ድርጊት ውስጥ ያላችሁ ግብረ ሰዶማውያን ከእንስሳ አንሳችኋልና ውጡ፣ ውጡ። ራሳችሁን ለንስሐ አዘጋጁ። ይቅር የሚል አምላክ ነው። የፍቅር አባት ነው። የሰላም ንጉሥ ነውና ይቅር ይላችኋል፣ በፍቅር ይቀበላችኋል። እግዚአብሔርን የሚያሸንፍ ኃጢአት የለም። ከእግዚአብሔር ፍቅር የሚበልጥ ኃጢአት የለም። ከእግዚአብሔር ምሕረት የሚበልጥ በደል የለም። የእግዚአብሔር ምሕረት ረጅም ናት። ክንደ ብርቱ ትከሻው ሰፊ ነው። እግዚአብሔር ፍቅር ነው፣ በፍቅር ይቀበላችኋል። እግዚአብሔር መሐሪ ነው፣ በምሕረቱ ይቀበላችኋል። እግዚአብሔር ይቅር ባይ ነው፣ በይቅርታው ይቀበላችኋል። ውጡ፣ አይጠቅማችሁም። ሕይወቱ አይጠቅማችሁም። ድርጊቱ አይጠቅማችሁም። ሕሊናችሁን እኮ እንደሚቆረቁሯችሁ ታውቃላችሁ። ስራው ክፉ እንደሆነ ታውቃላችሁና ከዛ ሕይወት ውስጥ ውጡ። በአሜሪካን ሀገር የሚኖሩ ኢትዮጵያውያን በትምህርት ቤት እየተጨነቁ ያሉ ወላጆች ልባቸው እንዲያርፍ አድርግልን። ልባቸው እኮ ኢትዮጵያ ናት። ጦርነቱ ነው እንጂ ሰላም መጥፋቱ ነው እንጂ ያለው ሁኔታ ፖለቲካ ሆኖ ነው እንጂ ኢትዮጵያን የሚጠላ ኢትዮጵያዊ የለም። በውጭ ምን ይዤ አገሬ ልግባ፣ ብሄድስ እንዴት አድርጌ እሰራለሁ ብሎ ያለው የሀገራችን ጉዳይ አስጨንቆት ነው እንጂ ኢትዮጵያ ጠቅልሎ የሚመጣ ብዙ አለ። በውጭ ሀገር ያለ የያዘው ይዞት ነው። ሀገሪቷን ወዶ፣ አሜሪካን ወዶ፣ አውሮፓን ወዶ አይደለም። የያዘው ይዞት ነው። እጦት ይዞት ነው።
ፖለቲካ ይዞት ነው፣ ጦርነቱ ይዞት ነው እንጂ ኢትዮጵያን የማይናፍቅ ኢትዮጵያ የለም። ቀየው ይናፍቀዋል፣ ወንዙ ይናፍቀዋል፣ ጋራው ሸንተረሩ ይናፍቀዋል፣ ያደገበት ስፍራ ይናፍቀዋል፣ የተራጨ ውሃ ይናፍቀዋል፣ ያቦካው ጭቃ ይናፍቀዋል፣ የተጫወተው ጨዋታ ይናፍቀዋል፣ ሃይማኖቱ ይናፍቀዋል፣ ባህሉ ይናፍቀዋል፣ ታሪኩ ይናፍቀዋል፣ ገዳማቶቹ ይናፍቁታል። ኢትዮጵያን ይናፍቃል። ኢትዮጵያውያን ግን እንዴት አድርገው ይምጡ? እንዴት አድርገው ይምጡ? የት ቦታ ነው የሚመጡት? እንኳን ሊመጡ እዚህ ያለውን መሄጃ አጥቶ ነው እንጂ ሀገር ለቆ ይሄዳል። አንድ ቀን ታሪክ ተቀይሮ ኢትዮጵያ ሰላም ሆና፣ ኢትዮጵያ ግብረ ሰዶምን አስወግዳ በውጭ ያሉ ኢትዮጵያውያን ወደ ቅድስት ሀገር ኢትዮጵያ እንደሚመጡ ተስፋ አለን። በኢትዮጵያና በሃይማኖት ተስፋ አይቆረጥም። አዎ ኢትዮጵያ ቀና ቀና ትላለች። ሰንደቋም ከፍ ብሎ ይውለበለባል። ስሟም በደማቅ ቀለም ይጻፋል። ኢትዮጵያ በዓለም ላይ ደምቃ ትታያለች። የነ ካሲዮፓ ሀገር ኢትዮጵያ፣ የነ ንግሥተ ሳባ ሀገር ኢትዮጵያ፣ የነ ካሌብ ሀገር ኢትዮጵያ አዎ ከፍ ብላ ትጻፋለች። የነ ንጉሥ ባዜን ሀገር ኢትዮጵያ በዓለም ላይ ደምቃ ትታያለች፣ አብባ ትታያለች። ይህ ሩቅ አይሆንም። ስለዚህ ኢትዮጵያውያን ተስፋ አትቁረጡ። መልእክታችን ይህ ነው። ትራምፕ ሆይ ግብረ ሰዶም ላይ ስለወሰድከው እርምጃ ዕድሜ ይርዘም። ስደተኞችን አትንካ እባክህ። ወደው አይደለም የተሰደዱት፣ ተቸግረው ተጨንቀው ነው። ባህር አቋርጦ ባህር የበላቸው ብዙዎች አሉ። ገንዘብ ከፍለው የወጡ ብዙዎች አሉ። በዲቪ የወጡ ብዙዎች አሉ። በውሸት ጋብቻ የወጡ ብዙዎች አሉ። ለትምህርት ብለው የቀሩ ብዙዎች አሉ። በምክንያት የቀሩ ብዙዎች አሉ። አሜሪካንን ወደው አይደለም፣ ያስጨነቀው አስጨንቋቸው ነው እንጂ። ስደተኞች ላይ ያለው አቋም ትክክል አይደለም። ግብረ ሰዶም ላይ ያለው አቋሙ ግን እጅግ በጣም ልብን የሚያሳርፍ እፎይ የሚያስብል ነው። እንደ ፑቲን አንተም ዕድሜ ይርዘም። እንግዲህ የዛሬው የደስታ መልእክታችን፣ እሰይ ያሰኘን መልእክታችን እዚህ ላይ ይጠናቀቃል። በሚቀጥለው በሌላ ዝግጅት እንገናኛለን። እስከዚያው ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። አዎ ጭራ ዝንብ ማባረሪያ ነው። ግብረ ሰዶም ከዝንብ ያነሰ ነውና ይሄንን ከሀገራችን አባረን እናወጣለን። አዎ ጭራ አዲስ አየር የሚያመጣ ነው። አዲስ የሰላም አየርን እንዲያመጣ ጭራችንን እናወዛውዛለን። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም ለኢትዮጵያ ይሁን። አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።